እግረኛው ሚዲያ እዚህ ጋር የሚንሾካሾከውን ቪዲዮ ነው የሰራው። እዚህ ጋር 2 ሌትር እያሉ ከዛ ላይ ደግሞ እዛው ግቢ ውስጥ የተቀረጸ ነገር አምጥቶ ማልበሻ አለበሰው። እግረኛው ሚዲያ ይሄን ሆን ብሎ አድርጎት ከሆነ በጣም ነው የሚያሳፍረው አለ። እኔ አሁን ለአንቺ ልንገርሽ፣ አዎ አውቄ ነው ያለበስኩት፣ በጣም ግን አያሳፍርም። መጀመሪያ የሲስተር አበቄለሽን ታሪክ ሰማ፣ አመነ። በቃ ከዛ በኋላ ደምድሟል። ሌላ ነገር መስማት አይፈልግም። በቃ ሌላ ነገር መስማት አይፈልግም። ፍርድ ደግሞ እንደዛ አይደለም ነው።
ሰላም ሰላም ውድ ቤተሰብ እንዴት ናችሁ? እኛ ደህና ነን። የዛሬው ቪዲዮአችን በእግረኛው ሚዲያ ላይ በህፃን ፌቨን ጉዳይ በማህበረሰቡ ጫና ፈጥሮበት መቆየቱ ይታወቃል። እርሱንም መግለጫ ሰጥቶበታል። እንድትከታተሉን ጋበዝኳችሁ። በመጀመሪያ like፣ subscribe አድርጎ እንዳይዘነጉ። ወደ ቪዲዮአችን።
እሺ፣ አመሰግናለሁ። ይሄ ባህር ዳር ድረስ የሄድክበት ሌላው ያንተ በእግረኛው ሚዲያ የተዘጋጀው አንድ ጥንቅር ደግሞ ብዙዎችን ያስቆጣም እንደገናም ደግሞ በሌላ ሀሳብ እንድንመለከተው ያደረገን እግረኛው ሚዲያ ተክለ ሃይማኖት እዚህ የህፃን ሄቨን እናት አበቄለሽ ሲስተር አበቄለሽ እያለች ባህር ዳር ድረስ ሄዶ ያንን ፕሮግራም ያንን ቦታ ለማየት የወሰነበትና የሄደበት ዋና ምክንያት ምንድን ነው? ምን እዛ ድረስ አስኬዳል?
ጉዳዩ እንዳልሽው ከኢትዮጵያም አልፎ ዓለም አቀፍ ትልልቅ ተቋማት እነ ቢቢሲን ሳይቀር የዘገቡት ጉዳይ ነው። ያ መሆኑ ጥሩ ነው፣ ትኩረት እንዲሰጥ ያደርጋል። ህጻናት ላይ ለዛውም ደግሞ መድፈር ከተደፈረም በኋላ ደግሞ ፍትህ ማጣት ያለውን ቅስም ሰባሪነት በወላጅ ቦታ ሁነሽ ብቻ ሳይሆን እንደ ሰውም ራሱ ሰብአዊነት የሚሰማው ሰው በሙሉ ይሄን ነውር የሚቃወመው ነገር ነው። ባህር ዳር ድረስ ምን አስኬደህ ካልሽኝ ታሪኩ መጀመሪያ የሚመዘዘው ከባህር ዳር ነው። ድርጊቱ የተፈጸመው ባህር ዳር ነው። የወንጀል ክሱ ያለው ባህር ዳር ነው። ሰውየው የሚኖረው ባህር ዳር ነው። አሁን የሚግባኙ ያለው ባህር ዳር ነው። በአጋጣሚ ሲስተር አበቄለሽ መታ እዚህ እዮሃ ሚዲያ እሷ ራሷ መታ ሰራች እንጂ ታሪኩ ያለው በሙሉ እዛ ነው። ስለዚህ እሷን ልትይኝ የፈለግሽው እሷን መስራት እሷን interview እዚህ አዲስ አበባ ያለችን የታሪኩን ባለቤት
ለምን ከእሷ ከዚህ አልጀመርክም ነው?
ከእሷ ለምን አልጀመርክም? ከእሷማ ሰማን እኮ። አሁን እሷ ሌላ ነገር ትነግረናለች። Follow up እነሱ በራሳቸው የነገሩን ነገር ስላለ ማለት ነው። ወንድምም ቤተሰብም አሁን መተን ከዚህ በፊት አንቺ እንደዚህ እንደዚህ ብለሽ ጠይቀሽን ነበር፣ መግለጫ interview ሰጥተሽ አይተናል። እኛም ጉዳዩን ለማጣራት ባህር ዳርም ድረስ ሂደን ቦታውንም አይተን ይህን ይህን በእኛ በአቅማችን ጠይቀን መጥተናል። እንዲያው አሁን ምን አዲስ ነገር አለ? ከኛስ ያን ከሰራ ነው ቪዲዮ ላይ እነሱን ከሰጡት መልስ ምንድን ነው አንቺ የምትይን ብለን ደግሞ እንደ አዲስ መጠየቅ እቅዱ ነበረ።
ቀድመህ ነግረሃታል እንደምትሄድ ታውቃለች? ባህር ዳር እንደምትሄድ ባለ ታሪኳ ማለት እሷ ነች ታሪኩን ያመጣችውና እንደዚህ አይነት አካሄድ ተጠቅመሃል። መጀመሪያ ወደ ባህር ዳር ልሄድ ነው ሰዎቹን አገኛለሁ ማለት አልነበረብህም?
እንደዛ ማስፈቀድ አልነበረብኝም። እንደዛ ለማስፈቀድ ሰምቻለሁ እኮ ታሪኳን እኮ ሰምቻለሁ። እኔ እሷን እያስፈቀድኩ ወደ ባህር ዳር፣ እኔ ባህር ዳር ያሉ የደፋሪ ቤተሰቦችን እያስፈቀድኩ ወደ ሲስተር አበቄለሽ መደወል ይሄ ነገር ማመላለስ ነው የሚሆነው። በጣም የሚገርመኝ ያን ፕሮግራም ከሰራው በኋላ በጣም ብዙ ሀሳቦች አበረታች፣ በጣም ጥሩ አየነው የሚሉ እንዳሉት ሁሉ በተለየ angle ደግሞ እንዴት ከነሱ ወገን ታቀርባለህ የሚሉ ወቀሳዎች ሲመጡ እኔ አዲስ በታሪኩ ውስጥ ያልተጠቀሱ ሰዎችን ፈልጌ ዝም ብዬ ወደ ባህር ዳር ሂጄ የባህር ዳር ቀበሌ ምናምን ነዋሪን ይዤ የመጣሁ ነው የሚመስለው። ራሷ ሲስተር አበቄለሽ በታሪኩ ደጋግማ የጠቀሰቻቸውን ሰዎችና ደፋሪ ተብሎ 25 ዓመት የተፈረደበትን አሁን በማረሚያ ቤት ያለውን ቤተሰቦች ወንድም ለዛው እነሱን ነው ያቀረብኩት። ተገደለችበት የተባለችውን ቦታ ነው ያሳየሁት። እዚህ ጋር እንዴት ሆኖ እዚህ ጋር እንዴት ሆኖ ሌላ የተለየ ታሪክ አልሰራሁም። ይሄን መስራት ሙያው የእንደዛ ስለሚፈልግ ነው። ለዛ እኮ ነው በተለየ angle አየነው። ለዛም እኮ ነው ሰው አይቶ አይ ይሄማ ውሸት ነው፣ አይ ይሄማ አይመስልም፣ ይኸው እንዲህም አለ ነገር ይሄ ይበልጥ ማጣራት ያስፈልጋል የሚል የሰው አረዳድ የመጣው ዝም ብዬ የገበሬ እርሻ ሂጄ ስላሳየሁ አይደለም። ታሪኩ የተፈጸመበትንና በታሪኩ ውስጥ ድርሻ አላቸው የተባሉ ሰዎችን ነው። ይሄ ስራው አንዱ ስራው ነው ማለት ነው። ታሪኩን እኩል ነው የሰማ ነው። ሲስተር አበቄለሽ መታ ስትነግረን ነው የሰማ ነው። ሌላ መረጃ እኔ ስለ ጌትነት ወንድሞችም ሆነ ቤተሰቦች ምንም መረጃ ማቀው ታሪክ የለኝም። ስለዚህ ታሪኩን ሰማሁ።
ታሪኩን ሰማሁና ሲስተር አበቄለሽ ያነሳቻቸውን እንዲህ አድርገውኛል፣ ያሳድዱኛል፣ እንዲህ አደረጉኝ፣ እንዲህ አደረጉኝ የሚሉኝ ለቀምኩና ወሰድኩና እንዲህ እንዲህ እያረጋችሁ ነው፣ ሲስተር አበቄለሽ እንዲህ ብላለች፣ እናንተስ ምን ትላላችሁ? የሚሰጡኝ መልስ አለ። ከዛ ጠይቄያለሁ እኮ። ለምሳሌ በጣም ያስወቀሰኝን እና ብዙ ሰው ቅፍፍ ያላቸው ነገር ሲስተሯ ይሄ የልጄ የተደፈረችው ማህፀኗ ነው ተብሎ በቴሌግራም የተለቀቀ ነበረ። ያን አሳየሁት። ያን ሳሳየው ይሄ የኔ ነው ብላ ነው ያሳየችው ብዬ ነው የጠየቅኩት። እሱ ደግሞ አይ ይሄ biological መማሪያ ምናምን ምናምን artificial ነው አለ። እንዴት እንዲህ ስል ዝም ትለዋለህ ያሉ ሰዎች ገጥመውኛል። እና ምን ልበለው? እሺ ሲስተር አበቄለሽ የልጄ ነው ብላ አየ ነው አመንን። እኔ ደግሞ ይሄ እኮ የህፃን የሲስተር አበቄለሽ ልጅ የህፃን ሄቨን አወት ማህፀን ነው፣ ይሄ ተደፍራለች እኮ ብዬ እሷ ያለችውን ጠየቅኩ። እሱ ደግሞ artificial ነው አለኝ። አመጣውና እዩት ያለውን አልኩኝ። ምን ማድረግ ነበረብኝ እዚህ ላይ? አይደለም ብዬ ልደባደብ? እሷ ያለችኝን አመንኩ። እሺ እሱ ያለውንም ደግሞ ተናገረ። እሺ ሁለቱንም ይፍረድ፣ የኢትዮጵያ ሕዝብ ይፍረድ።
ፍርድ ነው
አዎ በቴሌግራም ተለቀቀ፣ አሳየሁት።
ለምሳሌ አሁን ቪዲዮ ላይ በጣም ብዙዎች መነሻ እንደውም እኔ ተቆርጦ ወጥቶ ሁሉ ያየሁት አለ። ተመልከቱት ተመልከቱት፣ ይሄንን ምስል ያለበሱት ይላሉ። ደቂቃውን ሁሉ ይዤዋለሁኝ። በነገራችን ላይ የባለቤቱንና ጎረቤቶችን በጠየቅበት ላይ 53ኛው ደቂቃ 03 ሰከንድ ላይ የለበሰ ምስል አለ እና ከታች ያወራሉ 2 ሊትር 5 ሊትር የሚለው አሁን እሱ ብዙዎችን ያከራከረ እንደውም ደግሞ ጥርጣሬም ውስጥ የከተተ ነበረ።
በጣም አሪፍ።
ስለዚህ የጨመርኩት የቀነስኩት የለም ካልክ እሱን አስረዳኝ። ምን ነበር?
በጣም አሪፍ። ለምሳሌ ይኸውልሽ እኔ እና አንቺ አሁን የምናወራው እዚህ ጋር neck mic አድርገን ነው። የሆነ ሰው እዚህ ጋር ቢኖር፣ እሱም neck mic ያለው ሰው እዚህ ጋር ቢቀመጥ እና እኔ እያወራሁ እየሰማሽኝ ከሆነ የሆነ ሰው 2 ሊትር ምናምን ቢል እኔ ጮክ ብዬ እያወራሁ ነው አይደለ? የሚንሾኳሾከውን አትሰሚውም። ጨክ ብሎ የሚወራው ነው የምትሰሚው። አንገቱ ላይ ያለው neck mic ግን እንኳን የሚንሾኳሾከውን የሚውጠውን ምራቅ ይይዛል።
Sensitive mic ነው neck mic።
በቃ አንገቱ ስር ነው ያለው። እነዛ የተንሾኳሾኩትን በሙሉ የያዛቸው neck mic ኡ አንገታቸው ላይ ያለው neck mic ነው። እኔ እዛ ጋር ቁጭ ብዬ ለምሳሌ እህቱን እያወራሁ ባለቤቱ ወይዘሮ አድና ትንሾኳሾክ ነበር ሁለት ጊዜ። ያን የሰማሁት አዲስ አበባ ከመጣሁ ቁጭ ብዬ ስሰማው ነው። እዛ ጋር የሚንሾኳሾከውን አልሰማሁትም። አንድ ያዥልኝ ይሄን neck mic አንገታቸው ስላለ neck mic ኡ ነው የያዘው ድምፁን። መጣሁ ሲንሾኳሾኩ ሰማሁ። ሲንሾኳሾኩ ስሰማ እንዲህ ምንድን ነው እዚህ ጋር እንዲህ ነው የምትለው፣ እዚህ ጋር እንዲህ ነው የምትለው። በጣም አሪፍ እንዳለ ነው የሚወጣው። በነገሮች ላይ neck mic ኡ interview ያደረኩበት አራቱ ተደርድረው ሁለት ነው neck mic የነበረው፣ መንታው ባለመንታው ነበር neck mic ኡ። መጀመሪያ መሀል ላይ አስቀምጬ ወይዘሮ አድናን የደፋሪውና የገደለ ተብሎ 25 ዓመት የተፈረደበትን ሚስት መሀል ላይ ያስቀመጥኳት፣ ሁለቱም በዚህ አንዷን በዚህ። እሷ ላይ ያለው neck mic በመሀል አስፈላጊ ከሆነ ልጠይቃት እችላለሁ አቋርጬ፣ ደግሞ በመሀል ራሷ የምታወራው ነገር ሊኖር ይችላል ብዬ የእሷ neck mic ከጀምሮ እስኪያልቅ አልወረደም። አንዷን ነው ለሶስቱ እያከፋፈሉ አንዴ ወደዚህ አንዴ ወደዚህ አድርጌ ነበር። ያን ማድረጌ ምን ይዞ መጣ? ሚንሾኳሾከውንም ይዤ መጣሁ። ያሽልኝ ጥሩ ሚንሾኳሾከውን ይዤ መጥቼ እዚህ ስሰማው አሁን ቆርጠው በጣም ማዝንበት አንድ ልጅ አለ። በነገርሽ ላይ በጣም ማዝንበት በምክንያት ነው። እንደ ማንኛውም ዝም ብሎ ይሄ ተነስቶ እንደሚሳደበው ስሜታዊ ምናምን ሰው ቢሆን ምንም ችግር የለም፣ እኔ ይሄን በማለቱ ከተዝናና ብዬ አልፈው ነበር። ግን አስተዋይ ልጅ ነው ልጁ፣ ጎበዝም ፕሮግራም የሚሰራ ልጅ ነው። አንድን ዜና አቅልሎ አሳጥሮ አጣፍጦ የሚነግርበት ጥበቡ በጣም ይደንቀኛል። መቀናበት ልጅ ነው። ከዚህ በፊት ተክለ ሃይማኖት ጸረ ፕሮቴስታንት ነው ብሎ ቪዲዮ ሰርቶብኝ፣ አይ ግድ የለም ልጅ ነው፣ እንደገና አዋዋሉ ደግሞ ይወስነዋል። የሚውላቸው ሰዎች ደጋግመው ነግረውት ከሆነ ያንን ነው። ደግሞም አሁን ልጅ ነው፣ የወተት ጊዜው ነው። በመጽሐፍ ቅዱስ ይላል ከወተት ጊዜ ወጥታችሁ አጥንት የምትግጡበት ያን ጊዜ ይረዳኛል ብዬ ዝም አልኩት። ያኔ መልስ አልሰጠሁትም። አሁን ይሄኛው sensitive ጉዳይ ላይ ግን መጣና ምን ብሎ ቲክቶክ ላይ ሰራ? እግረኛው ሚዲያ እዚህ ጋር የሚንሾኳሾከውን ቪዲዮ ነው የሰራው። እዚህ ጋር 2 ሊትር እያሉ ከዛ ላይ ደግሞ እዛው ግቢ ውስጥ የተቀረጸ ነገር አምጥቶ ማልበሻ አለበሰው። እግረኛው ሚዲያ ይሄን ሆን ብሎ አድርጎት ከሆነ በጣም ነው የሚያሳፍረው አለ። እኔ አሁን ላንቺ ልንገርሽ፣ አዎ አውቄ ነው ያለበስኩት፣ በጣም ግን አያሳፍርም።
ምክንያትህን አስረዳኝ።
እሱ ባለሙያ ነው። ለእሱ ነው አሁን መንገር የምፈልገው። አንቺ ዝም ብሎ የሆነ ማህበራዊ ሚዲያ ተጠቃሚ ቢሆን አይገርመኝም። ያ ቪዲዮ የለበሰው ቪዲዮ እና ድምፁ ተመሳሳይ ነው። ሁለቱንም ላሳይሽ እችላለሁ፣ ግን ላብራራልሽ። Original ቪዲዮን ሲንሾኳሾኩና እዛ ግቢ የተቀረጸውን ቪዲዮ ምንና ምን እንደሆነ ልንገርሽ። እህት 2 ሊትር ጸበል፣ ያችኛው 5 ሊትር ምናምን ስትል 2 ሊትር እያሉ እየተንሾኳሾኩ የሚያወሩበት እዚህ ጋ ነው ግቢው ላይ የተቀረጸው። እህቷ ሮዛ ህፃን ሄበንን አስከሬኗን አምጥታ ስትሰጠኝ ተቀብዬ ካለው ላይ ቀንሼ እዚህ ጋ ነው ያፈሰስኩባት እያለች ነው ግቢው ላይ የምታሳየኝ። ስቱዲዮ ቁጭ ብላ የምታወራኝም ይህንን ነው። ስለዚህ አንድ ሰው ቁጭ ብሎ የሆነን ነገር እያወራሽ ከሆነ፣ እንደው ሌላ ምሳሌ ልንገርሽ። ብዙ ጊዜ ቲቪ ላይ የምናይ ፕሮግራሞች አለ አይደለ? አንድ ገበሬ ተነስቶ እዚህ ማሳ ላይ በዚህ ዓመት 10 ኩንታል ጤፍ አገኘሁበት እያለ ቆሞ እያወራሽ ነው። ከዛ ምን ታደርጊያለሽ?
ማልበሻ ቴክኒክ።
ማልበሻ እንትኑን አውድማውን ኩንታሉ ሲበራይ ምናምን ታሳያለሽ። ይሄ ለሚያወራው ነገር ይበልጥ visualize ማሳያ ማቅረብ እንጂ
B-roll እንደሚባለው ማለት ነው። አሁን አንተ technical ስሙ B-roll ሆኖ እሷ ስቱዲዮ ውስጥ ሆና የምታወራኝን ነገር ትክክለኛ የሚገልጸው እዛ ግቢ ውስጥ ይሄኛው ስለሆነ አምጥቼ እንደ B-roll ወይም ደግሞ እንደ ማልበሻ አለበስኩት ነው።
የምትለውም እኮ እንደዛ ነው። ምንድን ነው የምትለው እሷ? እንዲህ 2 ሊትር ደፋውባት ነው የምትለው። እኔ ደግሞ ያለበስኩት ደግሞ 2 ሊትር የደፋችበት ቦታውን ነው። ሴትዮዋም ታሳየኝ።
ለራሱ እኮ አሁን እሱን ብናየው ጥሩ ነው ብዬ አስባለሁ።
አሳይሻለሁ፣ አሳይሻለሁ።
ምክንያቱም አሁን ለምሳሌ የተቆረጠ ነገር ሌላ ነገር ሌላ ነገር የሚኖረው ከሆነ technically ም ሰዎች እኮ ሊረዱት ይችላሉ። Cut ሊኖረው ይችላል፣ ወይም ደግሞ የሆነ ለውጥ
አሳይሻለሁ። ሀሳቤን ልግለጽ።
እሺ።
እነሱ ሙሴም እንዳለው ሊደብቅ ነው፣ አፏ ስትንሾካሾክ እንዳንሰማት ነው፣ ማልበሻ ነው አይደል ያለው። ይህን ያህል ክፉ በሆንና ይህን ያህል እሱ በክፋት ነው ያሰበው። እኔ በውል በልቤ ያን ያህል ክፋት ቢኖረኝ በጣም ቀላሉ ነገር ምንድን ነው የማደርገው የነበረው? ድምጿን መቁረጥ ማውጣት እኮ ነው። ምንም መድከም እኮ አያስፈልግም። Neck mic የያዛትን ድምፅ የበለጠ visualized እንደሆነ የገባ እንጂ ደግሞም በስህተት ሳይሆን አውቄ ነው እንጂ ያስገባሁት ነውር አይደለም፣ ለመሸፋፈንም አይደለም። Visualized ሆኖ እንዲታይ። ለማንኛውም ላሳይሽ፣ መጀመሪያ የወጣውን ቪዲዮ ላሳይሽ፣ በማልበሻ መንሸኳሸከው ነው። እሱን እዩ።
አጋጣሚ አልፋ የምትሄድ ሰው ናት። እኒሽ ትባላለች። ለእሷ እንችማ ያዥልኝ ብዬ ያችን ልጅቱንን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ ቀድቼ ይዤ መጥቼ ይኸው በአገር ባህል በእምነት የምትድን የሚመልሳት መስሎኝ 2 ሊትር ጸበል በስመ አብ ወልድ መንፈስ ቅዱስ እያልኩ እኔ
እሱን አየሽ አይደለ? አሁን ምኑን ላሳይሽ መሰለሽ? ስቱዲዮ ውስጥ ያለ ማልበሻ ስቱዲዮ ውስጥ ያወራ ነው ነው።
ሰው ናት። እኒሽ ትባላለች። ለእሷ እንችማ ያዥልኝ ብዬ ያችን ልጅቱንን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ
2 ሊትር ስትላት ምን ትላለች? 5 ሊትር፣ 2 ሊትር ሲሉ አየሽው አይደለ? አሁን ደግሞ ምን ላሳይሽ? እህቱ ግቢ ውስጥ እንትን ታሳየኛለች። እዚች ጋር እንደመጣች እዚች ጋር አገኘኋት፣ እዚች ጋር እንትን አልኩባት ትላለች። እህቱ የምትለው ራሱ።
በጢማ ምጣ ዘንሳ በጢማ ነው አምጥታ የሰጠችኝ። እኔ አንስ ወደ እሱ ለወረጀው ነገር የሰው ድምፅ የለም። ምክንያቱም እንደሷ ናት፣ እንደሷ የምትጠራኝ እያለች መዝጊያዋ ራሱ በሩ የተከፈተች ያተገ እንደሷ ናት። እንደሷ ናት አከፋፈቷ። ልጅቷ ትታየኝ ሞግዚቷ ብቻ ናት የምትታየኝ። አምጥታ የጣለችበት ቦታ እች ናት።
ከዚህ አንስታው ነው ወደ ቡዳ ቤትም ወደ
አዎ፣ አይሽ ላይ ያመጣኋት ከይሽ ላይ እንድች ብላ ተቀምጣልኝ፣ እንድች ብላ ተቀምጣ ከይሽ ላይ ጸበል ምናምን ያፈሰስኩባት ቦታ እች ናት፣ እች ናት። በቃ ምንም ያልሞተች ያልታመመች ቦታ እች ናት።
ሁለቱንም አየሽው? Original ቪዲዮ ይሄ ነው። Original ቪዲዮ ግን ድግግሞሽ እንዳይሆን ግቢ የተቀረጸውን ማልበሻ ስቱዲዮ ቁጭ ብላ ስታወራ ለነበረው ማሳያ ነው የመጣው። ነገር ግን ክፋት ይኸውልሽ፣ አንድን ነገር እኔን አሁን ዝም ብለሽ በክፋት ጠልተሽኝ ከሆነ እየሰማሽኝ ያለሽው እወድሻለሁ ብልሽ ራሱ ምን እንደምትይ ታውቂያለሽ? ደግሞ ለምን እያዘጋጀህ ነው ነው የምትይው። ፍቅሩን አይደለም የምትሰሚው፣ ክፉ ነገር ይዘሽ እየሰማሽ ከሆነ እንደዛ ነው የምታስቢው። እና እንደው በጣም ነው ያዘንኩት። በተለይ ሙሴ፣ ሌሎችም አሉ፣ ግን የእሱ ሁለተኛ ጊዜው ስለሆነ በጣም አዘንኩበት።
ያው ያያችሁትን ይመስል ነበር። ምስክሮቹም ውሸት እንዳለባቸው በግልጽ ተናግሯል። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ በየዕለቱ የሚለቀቁ መረጃዎች እንዲደርሱ ከፈለጉ የደወሏን ምልክት በመጫን ቤተሰብ ይሁኑ። በሌላ መረጃ እስከምንገናኝ ቸር ቆዩልን።